ለካ ብዙ ልጆች ወዳችሁ አይደለም ምግብ መስራት አንፈልግም የምትሉት። ወላሂ አንዳንድ ቤት በጊዜ ይነግሯቸዋል። ዛሬ ይሄን ስሪ፣ ዛሬ ይሄን እንፈልጋለን ይላሉ። አንዳንድ ቤት ደግሞ ለምናችሁ ነው። ምን ትበላላችሁ? ምን ትፈልጋላችሁ? በዛ ላይ አንዱ ሌላ ይላል፣ አንዱ ሌላ ይላል። ሰዎቹ ደግሞ እንደዚህ ይሄ ለምን አለቀ፣ ይሄ ለምን አለቀ ምሏችሁ ከሆነ ወላሂ ያለ እድሜያችሁ ውስጣችሁ ይመነምናል። ተስፋ ትቆርጣላችሁ። በቃ እኔ ደከመኝ፣ የምር ደከመኝ። በፊት ሌላ ሰራተኛ እዚህ ቤት ስትኖር አንድ ልጅ ብቻ ናት ትምህርት ቤት ምግብ ይዛ የምትሄደው። ዛሬ ላይ ስድስቱም ይዞ ነው የሚሄዱት። ሴትዮዋም ሰውየውም ይዞ ነው የሚሄዱት። እና ስመሽ ምን ትፈልጋላችሁ? ምሳ ምን ትፈልጋላችሁ? በጣም አድካሚ ነው ወላሂ፣ በጣም አድካሚ። ውይ በፊት እንደዚህ አልነበረም። ምሳ አንድ አይነት ምግብ ከተሰራ ሁሉም ተስማምቶበት ነው የሚበላው። ዛሬ ላይ ይሄን አንፈልግም፣ ያን አንፈልግም፣ ለምን ይሄን ሰራሽ፣ ለምን እንደዚህ ያደረግሽ? ትላንትና አሁን ከልጁ ጋር ተጣልቼ ሰድቦኝ በጣም ነው ራሴን የጠላሁት። ወላሂ ለምን በቃ ለምን ወጣሁኝ አልኩኝ ስደት። ይቅርታ በጣም ስደት ጠንካራ ነሽ ጎበዝ ነሽ አይልሽም። አንዳንዴ በጣም ነው የሚያስጠላው። ወላሂ መሰደዳችሁን እስክትጠሉ ትደርሱበታላችሁ። እና እኔ ብዙ ጊዜ ለምንድን ነው ስራ የምትመርጡት? ለምንድን ነው ምግብ ከተባላችሁ እንደዚህ ከተባላችሁ የማትሰሩት ብዬ የምናገረውን የነበርኩኝ፣ ግን እንደ ምግብ መስራት በተለይ ደግሞ ተነግሯችሁ ካልሆነ ለምናችሁ ጠይቃችሁ ከሆነ እኔ ማታ ባለመናገሬ በጣም ነው ውስጤን ያመመኝ። በጣም ብችልና ትላንትና ከዚህ ቤት በወጣ ደስታዬን አልችለውም። ወላ ለዚህ በቃ አንዳንዴ ከምትሰሩት ስራ ይልቅ ንግግራቸው ወይ ደግሞ ንቀታቸው በጣም ነው የሚያናዳችሁ። እኔ አውቃለሁ በጣም ለራሴ አላንስም ወይ ደግሞ በጣም ጠንካራ ነገራቶችን ቀለል አድርጌ የማይ ሰው ነኝ ብዬ ነበረ የማስበው። ግን ስደት ጉልበት ያሳጣችኋል። ማንነታችሁን ታጡበታላችሁ፣ ህይወታችሁን ታጡበታላችሁ፣ ብዙ መስዋዕትነት ትከፍሉበታላችሁ። አልፎ ተርፎ ደግሞ ራሳችሁን ታጣላችሁ። ወላሂ የቱ ጋር እንደሆናችሁ ራሱ ግራ ይገባችኋል አንዳንዴ። እንግዲህ አልሐምዱሊላህ ግን ምግብ መስራት እንደ ምግብ መስራት ራሳችሁን የሚያስጠላችሁ ነገር የለም። ወላሂ እኔ በጣም እንግዲህ 4 አመት 5 አመት ሚዲያ ላይ የሚያቀኝ ሰው የድሮ ራሃ እና የአሁኗ ራሃ አንድ አይደለውም። በጣም ነው ራሴን ያጣሁት።